Website ኣችሁን በዚህ መልኩ ማሳመር ከፈለጋችሁ እነዚህን ቴክኒኮች ተጠቀሙ። ሰላም፣ ይህ ሀሱ ቲዩብ ነው። በዚህ ዩቲዩብ ቻናል ስለተለያዩ ኮምፒውተር ትምህርቶችና ቴክኖሎጂ review ዎችን የምናስተላልፍበት ቻናል ነው። ዩቲዩብ ላይ ቁም ነገር ለማየት የምትመጡ ከሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። እንደዚሁም ቪዲዮን like፣ share ማድረግ እንዳይረሳ። የትኛውም ሀሳብ፣ አስተያየት፣ ጥያቄዎች ካላችሁ comment ላይ ጻፉልኝ። ቀጥታ ወደ ቪዲዮ ያልፋለሁ። በዛሬው ቪዲዮአችን website ኣችን ላይ form፣ table፣ image ኦች ካሉ እንዴት በዚህ መልኩ ማሳመር እንችላለን የሚለውን የምናይ ይሆናል። ከ form እንጀምራለን። ይህንን responsive form እንዴት እንደሰራን አንድ ባንድ የምናይ ይሆናል ማለት ነው። Responsive form የሚባለው ለምሳሌ resize ስናደርገው page ኡን እዚህ ጋር እንደምታዩት page ኡን እያጠበብን እያሰፋን በምንሄድበት ሰዓት content ኦቹ በምንም ተአምር ሊቆረጡ አይችሉም ማለት ነው። ልክ እንደዚህ ምንም አይነት የ content መቆራረጥ ሳይኖር እንደዚህ ጥርት ያለ form ስንሰራ መስራት ከፈለግን እነዚህን ቴክኒኮች እንጠቀማለን ማለት ነው። እዚህ ጋር እንደምናየው form ኣችን እዚህ ጋር ይጀምራል። First name፣ last name የሚሉ element ኦች አሉት። ለምሳሌ first name ን በ label ሰርተናል። ከዛ name ላይ placeholder የሚል አለ። Your name፣ እዚህ ጋር እንደምናየው first name፣ your name የሚለው ይሄ placeholder ማለት ልክ ስንጽፍ የሚጠፋው ማለት ነው። Message የሚያስተላልፍልን አካል። So እነዚህ እንዴት እንደተሰሩ እዚህ ጋር እያየን ቀጥላለን ማለት ነው። ስለዚህ በምን መልኩ ነው div style የተሰጠው ማለት ነው? መጀመሪያ ከ form በታች አንድ div row የሚባል አለ። እያንዳንዱን element በ row ከፋፍለነዋል። Div class row፣ div class row እዚህ ጋር ተከፍቶ እዚህ ጋር ይዘጋል። Div class col 25 label ኡን ብቻ ይዛል። ያ ማለት first name የሚለውን element ይይዛል። Div class col 75 የሚለው ደግሞ input type ኡን ወይም text box ኡን ይይዛል ማለት ነው። እዚህ ጋር እንደምናየው text box ማለት ይሄ ነው። Label የሚባለው ይሄ ነው first name። ስለዚህ እነዚህ ሁለቱም በተለያየ div አቅፈናቸዋል ማለት ነው። ሁለቱን element አንድ ላይ የሚይዘው ደግሞ row የሚባለው ይሆናል ማለት ነው። ስለዚህ እዚህ ጋር እንደምናየው ለ first name ም ለ last name ም የተጠቀምነው row፣ col 25፣ col 75 ሶስቱም div ኦች ተመሳሳይ ናቸው ማለት ነው። በዚህ መልኩ እስከ country ድረስ ተጠቅመናል ማለት ነው። እስከ subject ድረስ። Subject ላይ text area ነው subject የምንጽፍበት ቦታ፣ size ተሰጥቶታል። እነዚህን element ኦች እዚህ ጋር እንዳያችሁት row col 25፣ col 75 የሚል አለ። እንደገና body ላይ ሙሉን element ያቀፈ እዚህ ጋር እንደምታዩት body ው ይሄ ነው። ከ body በኋላ h2 responsive form የሚል አለ። እዚች ጋር span የምትላለች እዚህ ጋር ትታያችኋለች። Span form የምትለውን ለብቻ span ውስጥ ነው ያስቀመጥናት። Form ብቻዋን ቀይ የሆነችበት ምክንያት form text ን ብቻ span በሚል element ተጠቅመናል ማለት ነው። Span ማለት div ሲሆን group ለማድረግ ሲሆን፣ span ም div ም group ለማድረግ ሲሆን፣ span specific አንድ word ስንፈልግ new line እንዳይሆን የምንፈልገውን text span ላይ እንጠቀማለን ማለት ነው። ስለዚህ div class container ሚል ከ h2 በኋላ፣ ከጽሁፉ በኋላ div class container ሚል div ተከፍቷል። ይሄ div የሚዘጋው እዚህ ጋር እንደምታዩት ከ form ኡ በኋላ ይሆናል ማለት ነው። ያ ማለት ሙሉ የ form ኡን content የሚያቅፈው ኮንቴነር የሚባለው div ነው ማለት ነው። So እነዚህን መለየት ከቻልን እዚህ ጋር CSS እንዴት እንደተሰጠ እዚህ ጋር እናያለን። እንደምታዩት CSS በጣም ቀላል ነው። CSS ን ለመረዳት ቀላሉ ነገር ምንድን ነው? የ class name ኦችን እንይዛለን። Class ተብሎ የተሰጠ ስም ካለ እዚህ ጋር ስንጠራ dot ብለን እንጠራለን። Element ኦች ከሆኑ፣ ከ class ውጭ የሆኑ element ኦች ለምሳሌ እንደ h1 image ከሆነ ቀጥታ እንጠራለን ማለት ነው። እዚህ ጋር star ማለት all ማለት ነው። ለሁሉም element ኦች box sizing border box፣ የ box አይነቱ border box ይሁን የሚል style ተሰጥቷል። Input type text ለ text box ኦች ደግሞ እንደዚሁም ለ select፣ select ማለት እዚህ ጋር ለምሳሌ country የሚለው ላይ select option ነው ያለው። ለ select እና ለ text area subject ለሚለው width ኡ 100% ይሁን፣ padding 12 pixel። Padding 12 pixel ካል አንድ ብቻ ቁጥር ካለ በሁሉም side በ left፣ በ right፣ በ top፣ በ bottom ተመሳሳይ size እንዲሰጥልን ነው። Border 2 pixel solid፣ Border ኡ ደግሞ እዚህ ጋር እንደምታዩት እንደዚህ አይነት color አለው። ያ ማለት ይሄ color ማለት ነው። እዚህ ጋር የምታዩት ይሄን color መቀየር ብንፈልግ እዚህ ጋር መጥተን ነው color ኡን የምንቀይረው ማለት ነው። እዚህ ጋር ይታያችኋል። ይሄንን color ለምሳሌ ወደ red ብናድርገው እና page ኡን refresh ብናድርገው እዚህ ጋር እንደምታዩት color ኡ ደመቅ ያለ red color ይሆናል ማለት ነው border ኦቹ። በዚህ መልኩ border radius 4 pixel። Border radius ማለት ደግሞ border ኡ curved ነው። እዚህ ጋር እንደምታዩት rectangle አይደለም። ይሄንን size በጨመርን ቁጥር ምን ይሆናል? ለ image የምንጠቀመው property ነው። Curved እየሆነ ይመጣል ማለት ነው። ለምሳሌ ይሄንን 10 pixel ብለው ምን እንደሚፈጠር እዚህ ጋር እናያለን ማለት ነው። Refresh ላድርገው። ይሄ በደንብ curved ይሆናል ማለት ነው። እዚህ ጋር እንደምታዩት circle ይሆናል፣ curved ይሆናል ማለት ነው የ border ኡ type። እሺ፣ ከዛ ሌላ የተሰጠው element ምንድነው? Label ጽሁፎቹ first name፣ last name የሚሉት padding ተሰጥቷቸዋል። Display inline block አንድ መስመር ላይ እንዲመጡ ተደርገዋል። Input type submit፣ submit ብንለው button እዚህ ጋር እንደምናየው input type ኡ submit የሆነ እዚህ ጋር እንደምናየው submit የምትለው text አረንጓዴ በነጭ ናት። Hover ሳትደረግ ቀጥታ click ስናደርጋት ማለት ነው። እዚህ ጋር እንደምታዩት ይኸው background ኡ አረንጓዴ ነው፣ color ኡ white ነው። Border radius፣ border float ተሰጥቶታል። Float right በ right በኩል እንድትቀመጥ ተደርጋለች ማለት ነው። Float left ብንለው በ left በኩል ይሄዳል ማለት ነው። Input type submit hover፣ hover ስትደረግ ደግሞ ይህች color ትምጣ። እዚህ ጋር እንደምናያት እቺ color እዚህ ጋር hover ስናደርግ መጀመሪያ አረንጓዴ ነበረች፣ mouse ኧን ስናሳርፍበት እንደዚህ አይነት color ይመጣል ማለት ነው። ስለዚህ በዚህ መልኩ form ኣችንን edit ማድረግ እንችላለን ማለት ነው። Style መስጠት እንችላለን። Div container border radius፣ border radius container የምንለው ደግሞ border radius 5 pixel ይሁን። ኮንቴነር ማለት ሙሉ form ኡን ያቀፈልን ነው። እዚህ ጋር እንደምታዩት border radius አለው። ይሄም color ተሰጥቶታል። ይሄን color መቀየር ብንፈልግ ለምሳሌ ለሙከራ መቀየር እንችላለን። Background color ይሄን የተሰጠው ለምሳሌ ቀይ ላድርገውና ለሙከራ refresh ላድርገው። እዚህ ጋር እንደምናየው በዚህ መልኩ መቀየር እንችላለን ማለት ነው። ነገር ግን ግራፊክስ የተሻለ የሚሆነው የነበረው color ስለሆነ undo እንለዋለን ማለት ነው። እሺ፣ refresh እናድርገውና ወደ ነበረበት እንመልሰው። So በዚህ መልኩ የተለያየ styling መስጠት እንችላለን ለ form ኣችን ማለት ነው። በቀጣይ የምናየው ደግሞ styling tables with CSS፣ table ኦችን እንዴት CSS መስራት እንችላለን። እዚህ ጋር እንደምታዩት ይሄን coloring እንዴት ነው የሰራነው የሚለውን የምናይ ይሆናል ማለት ነው። እሺ፣ እዚህ ጋር እንዳየነው ይሄንን table እንዴት እንደተሰራ ኮዱ ላይ ሄደን እናያለን። Table ከፈትን፣ tr th እያልን ነው table የምንሰራው። እንደሚታወቀው የመጀመሪያው company content country የሚለው th ነው፣ table heading ነው። ስለዚህ td ዎች አሉን የተለያዩ ጽሁፎች። So table ኣችን በዚህ መልኩ ተዋቅሯል ማለት ነው። ከዛን ለ table ኡ ID ተሰጥቶታል። እዚህ ጋር እንደምናየው ከዚህ በፊት class በሚል ያየነው፣ ID ሲሆን ደግሞ hash ብለን ነው የምንጠራው ማለት ነው። ስለዚህ ወደ ላይ እንሂድና table property የተሰጡት ምንድን ነው? Hashtag customer ID ስላለው hashtag ብለን የጠራነው። Customer font family Arial፣ የ font ኡን አይነት ወሰንለት። Border collapse collapse ብለነዋል። Width 100%። Customers td የ table ኡ td part ወይም ደግሞ column part እንደዚሁም th part heading part border 1 pixel solid padding 8 pixel። ስለዚህ እዚህ የተሰጠው border እንደምናየው customer td፣ td እና th ላይ border 1 pixel ተሰጥቷል። ይሄን 1 pixel ብንቀይረው እዚህ ጋር የምናየውን border size ይጨምርልናል ማለት ነው። ለምሳሌ 4 pixel እንበለውና ምን አይነት ለውጥ እንደሚኖረው እናያለን ማለት ነው። እዚህ ጋር እንደምናየው border ኡ በጣም ተለቅ ያለ border አይነት ይኖረዋል ማለት ነው።
Customer td hover የሚል አለ። Customer tr hover row ላይ ስናሳርፍ mouse ኣችን እንደዚህ አይነት color ይኖረው ይላል። እዚህ ጋር እንደምናየው row ላይ row ን ስንመርጥ እንደዚህ አይነት color አለው። ይሄን color መቀየር ብንፈልግ አሁንም በተመሳሳይ hover effect ሁሉም ጋር ነው ያለው።
Table ም ሌሎቹም ጋር አለው። ለምሳሌ እንደዚህ አይነት color ብንሰጠው ይህን color ይቀይራል ማለት ነው። Refresh ስናደርግ እዚህ ጋር እንደምናየው በዚህ አይነት መልኩ hover ስናደርግ color ይቀይራል ማለት ነው። Okay፣ እዚህ ጋር እንደምናየው እዚህ ጋር ያለው color እና እዚህ ጋር ያለው color ተመሳሳይ አይደለም። Even number ኦች ላይ፣ ሙሉ ሙሉ ቁጥሮች ላይ እንደዚህ አይነት color ትንሽ ደመቅ ያለ color አለ። እሱን color መቀየር ብንፈልግ እዚህ ጋር እንደምናየው customer TR NTH child የሚል አለ፣ even የሚል አለ። ይሄን color ለምሳሌ ትንሽ ደመቅ ወዳለው ብናደርገው ከነበረበት እዚህ ጋር እንደምታዩት ትንሽ ደመቅ ብሎ ይመጣል ማለት ነው። እዚህ ጋር እንደምታዩት። ስለዚህ ልክ እንደዚህ table ኣችንን በምንፈልገው type ልንቀያየር እንችላለን ማለት ነው። ቀጣይ ወደ image እንሄዳለን ማለት ነው። Styling image with CSS፣ image ን በ CSS style ማድረግ። እዚህ ጋር እንደምናየው border radius curved የሆነ image አለ። በደንብ rounded ሲሆን ደግሞ rounded image በዚህ መልኩ circle ይሆናል ማለት ነው። ይህን እንዴት ነው የምንሰራው? እዚህ ጋር ደግሞ እንደምናየው image ኦች አሉን፣ ሁለት image ኦች አሉን። እነዚህ image ኦች አንደኛው image እዚህ ጋር border radius ነው የምንሰጠው። Already border radius የሚባል effect ነው። አንደኛው image border radius ኡ 10 pixel ነው። አንደኛው image border radius ኡ 100 pixel ነው። 10 pixel የሆነው የመጀመሪያው image ነው። እዚህ ጋር እንደምናየው image class አልተሰጠውም። እዚህኛው ጋር class ላይ image two የሚል አለ። ስለዚህ dot image two border radius ኡ 100 100 የተሰጠው። ሁለተኛው image እዚህ ጋር እንደምናየው ሁለተኛው image በደንብ curved ሆኗል ማለት ነው። ይሄንን ቁጥር ብንቀይረው border radius ኡን curve ኡ ምን አይነት ለውጥ እንደሚያመጣ እናያለን ማለት ነው። Refresh ብለው እዚህ ጋር እንደምናየው curve ኡ ከፍ እያለ መጣ ማለት ነው። በደንብ ከፍ ካደረግነው ደግሞ circle ይሆናል ማለት ነው። ለምሳሌ 150 ብንለው በጣም circle ይሆናል ማለት ነው። እዚህ ጋር እንደምታዩት rounded ይሆናል ማለት ነው። So በዚህ መልኩ rounded image ልንሰራ እንችላለን። ቀጣይ responsive image ለመስራት፣ responsive image ማለት ምን ማለት ነው? Responsive image ማለት ቅድም form ላይ እንዳየነው resize በምናደርግበት ጊዜ ኢሜጁ ምንም አይነት effect ሳይኖረው ሳይቆራረጥ እኩል resize መሆን ይችላል ማለት ነው automatically። ይህንን ለመስራት image ኡን maximum width 100%፣ height ኡን auto እናደርገዋለን ማለት ነው። እዚህ ጋር width የፈለግነውን ያክል ብንሰጠው resize ሲደረግ በተመሳሳይ effect ይመጣልናል ማለት ነው። ቀጣይ Polaroid image or cards እነዚህ ነው የምናየው። ከ image ኡ በታች title እንደዚህ መጻፍ ብንፈልግ በምን መልኩ እንሰራለን ነው። እሺ፣ ለምሳሌ ይህንን image አዲስ አበባ የሚለውን image ብናይ ኢሜጁ አለ፣ ከታች text ኡ አለ። እዚህ ጋር HTML ኡ ላይ ስንመጣ ኢሜጁ እዚህ ጋር እንደምታዩት ይሄ ነው፣ አዲስ 3 የሚለው image ነው። ከታች ደግሞ በ paragraph አዲስ አበባ የሚል አለ። ስለዚህ structure ኡን ስናይ div Polaroid ሚል div አለ፣ ከዛን ኢሜጁ አለ። ከ image ኡ በታች paragraph ኧን ብቻ የያዘ div container የሚል አለ። ስለዚህ container ለ paragraph ኡ ነው፣ Polaroid ደግሞ ሁለቱንም ያቀፈ ይሆናል ማለት ነው። Paragraph ኡንና image ኡን ያቀፈ div ነው ማለት ነው። ስለዚህ ለሁለቱ div የተሰጠውን style ወደ ላይ ከፍ ብለን እናያለን። እዚህ ጋር እንደምናየው ለ div Polaroid width ተሰጥቶታል፣ border color ተሰጥቶታል፣ box shadow ተሰጥቶታል፣ margin ተሰጥቶታል ማለት ነው። እዚህ ጋር እንደምናየው image ኡ box shadow አለው ከጀርባ ማለት ነው። እሺ፣ ሌላኛው div container ኡ text ኣችን ማለት ነው። Text align center እንዲሆን paragraph ኡ ማለት ነው። Padding 10 pixel በ12 pixel፣ ይሄ padding ነው ከጀርባ እንዲመጣለን የሚያደርገው ማለት ነው። ከታች እንዲመጣ የሚያደርገው። ለምሳሌ ይሄንን 20 ብለው ምን እንደሚፈጠር እናያለን። Refresh እናድርገው። Resize፣ እዚህ ጋር padding ኡ ሰፋ እያለ ይሄዳል ማለት ነው። ያ ማለት div container text ኧን ብቻ የያዘ div ነው። ስለዚህ በሱ div ያለውን area በሙሉ ነጭ color ይሰጥልናል። ከ image ኡ በታች ይሄን color ያመጣልናል። ዋና ዓላማው image ኡና Title ኡ አንድ ላይ እንዲመጣ ያደረገልን ይህንን በደንብ ተመልከቱት። Image ኡን የያዘው፣ paragraph ኡን የያዘው div container ነው። ስለዚህ ይህንን container Polaroid የሚለው div አቅፎታል ማለት ነው። ስለዚህ image ኡና paragraph ኡ አንድ ላይ ይመጣሉ። የ paragraph ኡን size በ padding መወሰን እንችላለን ማለት ነው። ስለዚህ በዚህ መልኩ በቀላሉ ለ image ኣችን የተለያየ text ወይም title ልንሰጥ እንችላለን ማለት ነው። ስለዚህ አዲስ አበባ and ዱባይ የሚለው በዚህ መልኩ የተሰራ ሲሆን እዚህ ጋር calendar ላይ የምናውቃትን ደግሞ እንደዚህ አይነት በ image size text በማምጣት መስራት ከፈለግን ደግሞ ምን እናደርጋለን? እዚህ ጋር እንደምናየው ቀኑና ከዛ በኋላ በትልቁ ይጻፋል ማለት ነው። ይህን ደግሞ እዚህ ጋር እንደምናየው div በምንድን ነው የተሰጠው? Div class card፣ card የሚባለው div። ስለዚህ እዚህ ጋር ካርድ የሚባል div አለ። Header ን እና ኮንቴነርን አቅፎልናል። Header ጽሁፏን ብቻ one ን ይዟል። ኮንቴነር ደግሞ January የሚለውን ይዟል ማለት ነው። ስለዚህ እዚህ ጋር እንደምናየው div class card width 250 pixel ተብሎ width ተሰጥቶታል ማለት ነው። Box shadow ተሰጥቶታል። Text align center ነው። እሺ፣ div header text ኧ ብቻ ደግሞ ያለችበት background color ኡ አረንጓዴ ነው እንደምታዩት። ይህን color መቀየር ትችላላችሁ ማለት ነው። ለምሳሌ እንደዚህ color ኡን ብንቀይረው እዚህ ጋር እንደምናየው refresh በምናደርግበት ሰዓት ይቀይርልናል ማለት ነው። እዚህ ጋር እንደምናየው ቀይሮልናል ማለት ነው። በዚህ መልኩ edit እናድርገዋለን። ታችኛው በተመሳሳይ ነው የተሰራው።
Transparency ወይም opacity የምናየው ይሆናል። አንድን image opacity ውን ስንጨምረውና ስንቀንሰው እንደዚህ ደብዘዝ እና ደመቅ ይላል ማለት ነው። ይሄ ደግሞ እዚህ ጋር እንደምናየው አንድ የተለያየ ሶስት image ኦች፣ ሶስት አንድ አይነት image ኦች አሉ። እዚህ ጋር እንደምታዩት የ image ኡ type አንድ አይነት ነው። Width height ተመሳሳይ ነው። Opacity ውን እዚህ ጋር class ኡን ብቻ እንቀይረውና የመጀመሪያው image class image 1 የሚል፣ image 2፣ image 3። So image 1 ን 0.2 እናደርገዋለን። Image 2 0.5 እናደርገዋለን። Opacity 1.0 እናደርገዋለን። ስለዚህ 0.2 የተሰጠው ይሄ ነው። 0.5 ይሄ ነው። 1 ሲሆን normal color ይሆናል ማለት ነው። Opacity ው ደመቅ ፈዘዝ ይላል ማለት ነው። ለምሳሌ እዚህ ጋር እንደምታዩት 0.5 የሚለው ሁለተኛውን፣ ሶስተኛውን normal image ኡ ነው የመጣውን 1.0 ስለሆነ ነው normal የሆነው። 0.5 ብዬ ተመሳሳይ እንዴት እንደሚሆን፣ እንዴት እንደሚደበዝዝ እናየዋለን ማለት ነው። እዚህ ጋር እንመጣና ስለዚህ refresh ባድርገው ይሄ እንደምታዩት ደብዘዝ ይላል ማለት ነው። እዚህ ጋር refresh፣ እዚህ ጋር እንደምታዩት ደብዘዝ ብሏል። ይሄንን ደመቅ ለማድረግ 1.0 መስጠት ነው ማለት ነው። ቁጥሩ እየተለቀ ሲሄድ እየደመቀ ይመጣል ማለት ነው። Actually ከ0.2 እስከ 1.0 ነው የምንሰጠው። ስለዚህ አሁን refresh በምንልበት ሰዓት normal image ነው። በመጨረሻ የምናየው image filtering ነው። Image ኦችን filter በማድረግ የተለያየ አይነት option በመስጠት እንደዚህ የተለያየ አይነት effect እንዲይዙ ማድረግ እንችላለን። ይህም በተለምዶ ቲክቶክ ላይ የተለያዩ አይነት editing ኦች ላይ እናውቀዋለን ማለት ነው። ስለዚህ እዚህ ጋር okay፣ በመጨረሻም image filter ን እዚህ ጋር እንደምናየው የተለያየ አይነት effect ኦች አሉት። ለምሳሌ ሁለተኛው ብንሄድ blurred ብሏል። እንዴት blurred ሆነ? እዚህ ጋር እንደምናየው blur ይላል class ኡ የዚህ image። እነዚህ image ኦች ናቸው። Dot blur filter blur 4 pixel ተሰጥቶታል ማለት ነው። Blur ሆኗል ማለት ነው። ይህንን pixel በጨመርን ቁጥር effect ኡ እየደበዘዘ ይሄዳል ማለት ነው። Refresh፣ ጭራሽ አይታይም እንደምታዩት ማለት ነው። ስለዚህ blur type ኡን እዚህ ጋር እየቀየርነው እንሄዳለን ማለት ነው። ለምሳሌ brightness የሚለው ለ150 pixel ተሰጥቷል። የዚህን 200 pixel ብናድርገው brightness የተሰጠው image፣ brightness ማለት ሶስተኛው image ነው። እዚህ ጋር እንደምናየው refresh ስናድርገው ይሄ element type ኡ ይለያል፣ የተወሰነ ደመቅ ይላል ማለት ነው። ልክ እንደዚህ የተለያየ አይነት effect ኦችን መቀየር እንችላለን ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ቪዲዮን እንደምትወዱት አልጠራጠርም። Share በማድረግ ለሌሎች እንዲደርስ አድርጉ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በቀጣይ ቪዲዮ እስክንገናኝ ቻው።